እንደረገጥኩ ነው እምድነው ብየዋለሁ።
ከዚህ ስትሄጂ ገና።
ከዚህ ሲሄድ ገና። ከዛ ጉባኤውን ተካፍለን ጨርሰን ወደ የቤታችሁ በዓታችሁ ግቡ ተብለን ወደ በዓታችን ስንመለስ እንዲህ ምንድነው የማይባል ነገር ከማህፀኔ ተዋ ብሎ ነው። ወይኔ ቅዱስ ጊዮርጊስ፣ መነጽር ያለ መነጽር አልንቀሳቀስም ነበር። የሚገርም መነጽር አርጌ ነው እምባዬ እንዲህ ብርሃንማ ካየ በጣም የሚገርም ነው። እምባዬ ይረግፋል፣ አይኔ ማየት አይችልም። Power ከመነጽር ውጭ ፈጽሞ።
ከመነጽር ውጭ?
የውሸት ነው እንጂ ታቦት ማውጣት ጥምቀት ብቻ ነው የሚወጣ ታቦት ወይም መዓት ከመጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቻችን፣ የኤልዳ ሚዲያ ተከታታዮች፣ በመላው ዓለም ሆናችሁ ይህን ፕሮግራም ትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የተለያዩ የጉዞ መረጃዎችንና እንዲሁም ደግሞ አንዳንድ የሰማዕቱ የበርሜል ቅዱስ ጊዮርጊስን ድንቅ የጠበል ምስክርነት የምነጋገርበት መርሃ ግብር ነው። እኔ ወንድማችሁ ዘማሪ ዳዊት አብሬያችሁ እቆያለሁ። ፕሮግራሙን ለብዙ ሰው እንዲደርስ ደግሞ share፣ like፣ subscribe በማድረግ ለብዙ ሰው እንድታጋሩ ከወዲሁ ጥሪያችንን እናስተላልፋለን። እንግዲህ ታዲያ ምንድነው አንዳንድ መረጃዎችን ለእናንተ ይዘን መጥተናል። ታላቁ አብይ ጾም ማለት ነው እንግዲህ በመግባት ላይ ነው የሚገኘው። ይህንን የአብይ ጾምን ምክንያት በማድረግ ደግሞ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተለያዩ ጉዞዎችን ወደ በርሜል ቅዱስ ጊዮርጊስ እያዘጋጀንላችሁ እንገኛለን። እሱንም በተመለከተ አንዳንድ መረጃዎችን እነግራችኋለን። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ ነው። እንግዲህ ወደዚህ ወደ ጉዞ መረጃችን ከመግባታችን በፊት ሰሞንኛ አነጋጋሪ የሆኑ ብዙ ሰዎች ሲነጋገሩበት ያለ አንዳንድ ቪዲዮዎች አሉ። እስኪ እነሱን ቀጨብ አድርገን እንስማቸው። እንግዲህ ታቦት በየጊዜው በየዓመቱ ወይም ደግሞ በተለያዩ ንግስ በዓላት ታቦት መውጣት የለበትም። ምክንያቱም ታቦት የሚወጣው አንድም ለሀገር የሆነ ከባድ ነገር ሲመጣ ለዛ ችግር ነው ታቦት መውጣት ያለበት እንጂ በየጊዜው ወይም ደግሞ በየበዓላቱ ታቦት መውጣት እንደሌለበት አንድ አባታችን መልእክት አስተላልፈዋል። የእሳቸውን ቪዲዮ ሰምተን እንመለስ።
የውሸት ነው እንጂ ታቦት ማውጣት ጥምቀት ብቻ ነው የሚወጣ ታቦት ወይም መዓት ከመጣ ታቦት አውጥቶ ለልመና ነው እንጂ አክሱም ህዳር አይወጣም፣ ሆሳዕናም አይወጣም፣ የኔ ሀገርም አይወጣም። ነውር ነው። ኧረ ቢላ መዓት ከመጣ ታቦት ግዴታ ታቦት ከመንበሩ ህዝብ ከሀገሩ አይደለም ሆኖ ጸሎት እኮ ሲጸለይ። ስለዚህ ታቦት ቁሞ ካህናቱ እየተንቀጠቀጡ የተቀደሰው እሁድ እሁድ አንድ ቤተክርስቲያን ራሱ እሁድ መቼ ነው እቱ የተባለ ብርት እስከሚለመን ማለት ነው። 7:30 በእሁድ ቀን ማለት ነው። ያም ጉንበት ነው። ጉንበት ውስጥ አንድ ቤተክርስቲያን እገሌ ማለቱ ደስ ስለማይል ነው እንጂ እኔ በጣም ነው ያለቀስኩ። በቃ በዓለ 50 ላይ ታቦት ብዙ ታቦት ወጥተው ይኸው ፈሪ ብዙ ብትር ይይዛል እንደተባለ በቃ ለሞራል ሰው ብዙ ታቦት ወጥተዋል። እና ታቦት ለራሱ ነውሩ ነው፣ በአዲስ አበባ ነው እንጂ በሌላ በትግራይ ራሱ ጭሱ ቆሞ ታቦት ተሸክሞ እስከ 8 ሰዓት እስከ 9 ሰዓት በቃ ማህሌት ያደረ ጭስ በጣም የሚገርም ነገር። ይሄ ራሱ መዓት ያመጣል እንጂ ምሕረት አያመጣም በፍጹም። ይሄ ነገር እኔ ስንኳ ሌላ ቅዱሳን ይቅርና እኔ እኮ በኃጢአቴ በጣም ነው የምፈራው። አቤት የእግዚአብሔር ትዕግስት እያልኩ ይሄ በመጽሐፍ የሌለ ከየት መጽሐፍ እንደተገኘ ነው እንጂ ራሱ መርገም ማለት ነው።
መልካም፣ እንደሰማችሁት ነው እንግዲህ በማንኛውም ሰዓት ማለት ነው ታቦት መውጣት እንደሌለበት አባቶቻችን እያስረዱን ይገኛሉ ማለት ነው። እንግዲህ ሰሞንኛ አሁንም ደግሞ በዚሁ ተያይዞ ብዙ ሰዎች መነጋገሪያ የሆነ ቪዲዮ አለ። የክርስቶስ መምጫ ደርሷል፣ ምልክቶቹ ሁሉ እየተፈጸሙ ነው ይላሉ አባታችን ቄስ አምደ ጊዮርጊስ። እስኪ እሳቸው ያስተላለፉትን መልእክት እንስማና ተመልሰን ከነገ ቆይታ እናደርጋለን።
ምህላ ከሆነ በአንድ ደቂቃ አንድ ደቂቃ ይቆማል ሁሉ ነገሩ በምስራቅም በምዕራብም በሰሜንም ሰው ትዕቢት ልቡ እንደ ድንጋይ ነው እንጂ በደቂቃ ነበረ። አሁን እኮ ቀደሙን እኮ ፈረንጆች፣ በእውነት ፈረንጆች አሁን እኮ ትናንትና በደንብ ነው እኮ ደውሎም ከአሜሪካን ከስዊድን እኮ የነገሩ። በቃ አሁን በአስፋልት ፈረንጆች ትልቅ ትልቅ መስቀል ይዘው በቃ እባካችሁ ተዋህዶ ያላችሁ ያም ሃይማኖት የሌላቸው እንጂ ብላ በደንብ አትዋሽም። በጽጃህና የምትባል የማያምኑት ረዱ እኮ እና አሁን ባካችሁ እናንተ ከዚህ በፊት ኮሮና ሲመጣ ባካችሁ ጸሎት አድርግልን ብለውም ነበረ አይደለም።
የማያምኑት እንኳ ማለት ነው።
አሁን ለእኛ ነው ምን አይነት ጋር እንደያዘን
የዓለም ሕዝብ ወደ ኢትዮጵያ ይሰደዳል የሚሉት ትንቢትስ በዚህ ሰዓት ይሆን የሚፈጸመው?
ኢሳያስ አዎ፣ የማይቀርብ ነው እኮ። እንትን አለ እኮ፣ በመረዘሙ ግንቦችና በተመሸጉ ከተሞች ላይ የእግዚአብሔር ቁጣ ይነዳል። ምናልባት ዛሬ የምትፈሩ ሰዎች ጽድቅ ፈልጉ፣ ትሕትና ፈልጉ፣ ከእግዚአብሔር ቁጣ ቀን ትሰወሩ ይሆናል አለ። የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር። አድኛ ታልቅና ስትቀጥን እንደ ድር ትልቁ ትንሹ ይላል ምድር ምድር ሹመት ይበረክታል በመንደር። አዲስ አበባም እኮ እግዚአብሔር የማራት እንጂ እኛ በመፍረሱ ካለፈላት እንጂ ብዙ ጣጣ እኮ አለ። አሁን ራሱ ያ እሑድ ቅዳሜ የተሰሩ ቤቶች እኮ ያስፈራሉ። ሰው ደግሞ ምንም አልገባውም። አሁን ልማት ነው እያሉ ቤተክርስቲያን ሳይቀር በእሑድ ይሰራሉ። የማይመስላችኋል? አይሆንም።
መልካም፣ እንደሰማችሁት ነው እንግዲህ የክርስቶስ መምጫ ክርስቶስ አስቀድሞ ኢየሱስ ክርስቶስን ማለት ነው ቅዱሳን ሐዋርያት ኢየሱስ ክርስቶስ በዋለበት እየዋሉ ባደረበት እያደሩ ጌታ ሆይ አንተ ወደዚህ ዓለም የምትመጣበት ወይም ደግሞ የምጽአትህ ጊዜ መቼ ነው? እባክህን ምልክቱን ቀኑን ንገረን ሲሉት ቀኑ መቼ እንደሆነ አልነግራችሁም፣ ምልክቱን ግን እነግራችኋለሁ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል ብሎ ከማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ የጠቀሰው ወይም ደግሞ ያስተላለፈው መልእክት አለና እሱንም አያይዘው አባታችን ቄስ አምደ ጊዮርጊስ ማለት ነው አስተላልፈዋል ማለት ነው። እሱን እንግዲህ እንድትሰሙት ጥሬን አስተላልፋለሁ።
የትኛው አባት ነው? ምን ነው ጓደኞቿ ናቸው እኮ አሁን እነዚህ አባቶች ነው። አይ እስቲ ተወኝ፣ እስቲ ተወኝ፣ ፍሬ የለም እያሉ አይደለም። ያውም ሌላ ሌላ የውሸት ጥቅስ እያመጡ ነው። አሁን ትናንትና አንድ ሊቅ ነው ያልኩት ሰውዬ ራሱ አልቦ ተባዕት አልቦ አንስት፣ ሴትና ወንድ የሚባል ነገር የለም አለ። አንተ ደንቆሮ፣ ማስኮ በስጋ ነው በነፍስ ነው ከሱ በነፍስ ትክክል ስንሞት ትክክል ሴት የሚባል የለም። ይሄ ስጋ ይውጠዋል፣ ነፍስ ያሸንፈዋል። አሁን ለነፍሳችን ማንም የሚያሸንፍ አሁን ስጋችን ነው የሚያሸንፍ። አሁን ስጋ ነው እያሸንፍ ያለ። አሁን ንጾም ስንል ብላ ብላ ይላል፣ ባለቤት ነዋ ስጋ። በኋላ ግን ይኸው ስጋ ተውጦ ሞትም ተዋርዶ እኛ ንቅልተ ይኸው ሞት የት ነው ያለህ? እስቲ ያንተ ኃይል ያንተ ምንድን ነው እስቲ ብለን እንፈክራለን። አሁን ሞት እኮ የሰማይ ፓስፖርት ነው እኮ። ስለዚህ ጻድቃን እኮ ሞታቸው ህይወታቸው ነው እኮ ፈጣሪያቸው ለማየት። ይኸው እኔ በእኔ ሀገር ቅዱስ ሚካኤል ምስክሬ ነው። ምእመን ናቸው፣ መጽሐፍ አያውቁም። በኋላ ልጆቻቸው እያለቀሱ እኔ ሞቴ ደርሰዋል አሉ። ኧረ ምን አደረግ? እንዴት የት ልጥሉን ነው?
አሸዋ ማዶ በርሜል ቅዱስ ጊዮርጊስ አሁንም ታምሩ እንደቀጠለ ነው። ወደዚህ ቦታ ላይ ብዙ ህዝበ ክርስቲያን እየመጡ ይገኛሉ። ከዚህም አኳያ እንግዲህ በርሜል ቅዱስ ጊዮርጊስ ላይ ማለት ነው ሄደው ድንቅ ገቢረ ተአምራት ከተደረገላቸው ሰዎች መካከል እንግዲህ ከጥቂቱ ከብዙዎቹ በጥቂቱ ሳሰማችሁ አንድ እህታችን ረዥም ጊዜ አይኗ ያለ መነጽር ማየት አትችልም ነበረ። 24 ዓመት ሙሉ ደግሞ በኤችአይቪ ኤድስ ተይዛ ነበር። እህታችን ታዲያ ገና ወደ ጠበሉ ሳትደርስ ጎንደር ላይ እንደደረስን መነጽሯ ተሰብሮ በመኪና ውስጥ ስትሄድ አይኗ ማየት ጀመረ። በርሜል ቅዱስ ጊዮርጊስ ወደ ጠበሉ እንደሰኞ ልትገባ ደግሞ አርብ እዛው ቦታ ላይ እሁድ ቀን ማለት ነው ገና ሻወር ስትወስድ ከማህፀኗ ምንም ያክል ነገር ወጣላት፣ ወደቀላት። የዛኑ ጊዜ ከቫይረሱ እንደተፈወሰች አመነች። 4 ቀን ተጠመቀች። መታ የሰማዕቱ ቅዱስ ጊዮርጊስን ጠበሉን እምነቱን ይዛ ግን አዲስ አበባ መታ ሶስት ቦታ ስትመረመር ከኤችአይቪ ነፃ ሆነች። በሰማዕቱ በተአምረኛው ጠበል በርሜል ቅዱስ ጊዮርጊስ የተደረገላትን ድንቅ ገቢረ ተአምራት ሰምተን እንመለስ። እናንተ አብራችሁ ነው።
ጎንደር ገብተን ቅዱስ ሩፋኤል ቤተክርስቲያን ስናርፍ እዛ እንዳረፍን መጀመሪያ ላይ እዛ ነው የጀመረልኝ። እኔ ሰማዕቱ የሚገርም መነጽር ያለ መነጽር አልንቀሳቀስም ነበር። የሚገርም መነጽር አርጌ ነው እምባዬ እንዲህ ብርሃንማ ካየ በጣም የሚገርም ነው። እምባዬ ይረግፋል፣ አይኔ ማየት አይችልም። Power ከመነጽር ውጭ ፈጽሞ ጎንደር ላይ ነው በቃ ስራውን የሰራው ጀመረው እሱ።
ከመነጽር ውጭ?
ከዛ መነጽር አውልቄ ኪሱ ውስጥ ከተትኩና ትንሽ ልረፍ ብዬ ጋደም ብዬ ኪሱ ጠዋት ተነስተን በሉ መኪናችሁ ግቡ ተባለ። መኪናችን ልንገባ ያንን መነጽር ላውጣ እንትን ስል ሰብሮታል፣ ተሰብሯል መነጽሩ። እንዴ ቅዱስ ጊዮርጊስ ይህን ሁላ በረሃ እንዴት ሊሄድ ነው አልኩት። በቃ ቅዱስ ጊዮርጊስ አንተ ተከተለኝ እንግዲህ እኔ አይኔን ታውቃለህ፣ ይሄን ሁላ በረሃ እንዴት ነው የማልፈው አይኔ እንደ የሆነ ብዬ እንትን ስል ምንም በቃ መኪና ውስጥ ገባን፣ መሄድ ጀመርን። የምን በረሃ የምን አይኔ ምንም ነገር ሳይሆን ያን ሁላ ቋርጠን ጊዮርጊስ ገባን።
ያንን
ምንም ማየት አትችይም ነበር ከዛ በፊት?
አያለው፣ ማየት አያለው፣ ግን መነጽር ካላረግኩ ብርሃን ያለው ነገር ፈጽሞ ያለ መነጽሩ አልንቀሳቀስም ነበር።
እሺ።
መብራት ራሱ power ያለው መብራት አላይም ነበር። ከዛ በቃ ያንን አረገልኝ። ልክ በርሜል ጊዮርጊስ ደግሞ ስንገባ ሻወር ውሰዱና ጉባኤ ግቡ ተባልን፣ ማታ ላይ ማለት ነው። እንደገባ ነው። ከዛ ያንን ሻወር ወስጄ ጉባኤ ተካፍለን ጨርሰን ደስ ብሎኝ አመስግኜ እኔ ደጅ እንደረገጥኩ ነው እምድነው ብዬዋለሁ።
ከዚህ ስትሄጂ ገና።
ከዚህ ሲሄድ ገና። ከዛ ጉባኤውን ተካፍለን ጨርሰን ወደ የቤታችሁ በዓታችሁ ግቡ ተብለን ወደ በዓታችን ስንመለስ እንዲህ ምንድነው የማይባል ነገር ከማህፀኔ ተዋ ብሎ ነው። ወይኔ ቅዱስ ጊዮርጊስ አሁን ይህንን እሺ በቃ ጸበል ላልገባ ነው ብዬ ደንግጬ እንትን ገብቼ ሳይ በሽታዬ ነው የወጣው ከውስጤ። ምንም ጸበል አልገባው፣ ምንም እኔ ደጅህን ስረግጥ ትፈውሰኛለህ ብዬዋለሁ።
ጸበልም ሳትጠጪ ምንም ሳትይ።
ከዛ ገብቼ ሳይ ንጹህ ነው ማለት የሆነ አረፋ የደፈቀ ዝልክልክ ያለ ነገር ነው ነጭ። ከዛ እንዲህ ይሄ ነገር ምን ሊሆን፣ ከዛ ለቄስ ተናገርኩ። ይሄን እንደዚህ ሆነ ስል ይሄማ በሽታሽ ነው የወጣው፣ በደጁን ስረግጪ በሽታሽ ነው የወጣልሽ አሉኝ። እግዚአብሔር ይመስገን ብዬ ታጥቤ ገላዬ እንደገና ጠዋት በርሜል ጊዮርጊስ ገባሁኝ።
መልካም፣ እንደሰማችሁት ነው እንግዲህ በጣም የሚገርም ነው ማለት ነው። ይሄ እንግዲህ ከብዙዎቹ በጥቂቱ ያሰማኋችሁ ነው ማለት ነው። እንግዲህ ወደዚህ ቦታ ላይ ትልልቅ የኪነ ጥበብ ባለሙያዎች፣ አርቲስቶች እንዲሁም ደግሞ ትልልቅ ባለስልጣናት ሳይቀር ወደ ተአምረኛው በርሜል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጠበል እየሄዱ ብዙ ገቢረ ተአምራትን እያዩ እየተፈወሱ ይገኛሉ። በጣም ያስደነቀኝን ነገር ልንገራችሁ። በቅርብ አንድ ፕሮግራም ነበረ። በዚህ ፕሮግራም መካከል ደግሞ የወንድማችን በብዙ ቪዲዮ የምታውቁት የወንድማችን የአላዬ ልጅ ማለት ነው 3 ዓመት ከ6 ወሩ ነው። ታዲያ በ3 ዓመት ከ6 ወሩ ዝማሬን ውዳሴ ማርያምን በቀጥታ ስርጭት እንኳን ስንገባ ጸሎቶችን ውዳሴ ማርያምን ማድረስ የምታውቁት ወንድማችን የሚገርም መዝሙርን ዘምሮልናል። በተለይ ደግሞ ቅዱስ ሚካኤልን ይወደዋል። ለቅዱስ ሚካኤል ያለው ፍቅር ይለያል እና የዘመረውን ዝማሬ ላሰማችሁ እስኪ።
ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክፉ ሸፍኖ ቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክፉ ሸፍኖ በቤቱ አሳድጎኛል። ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክፉ ሸፍኖ በቤቱ አሳድጎኛል። አያምርብህም ብዘነጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አረሳብኝ እሱ አትርሳብኝ ያልኩትን፣ ጸጋ ሰጥቶናል የልጅነት ጸሎቴን። ሚካኤል ያሩምበን ያሳደገኝ ሚካኤል መነሻዬ ይሆናል። ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክፉ ሸፍኖ በቤቱ አሳድጎኛል።
መልካም፣ እንደሰማችሁት ነው። እስኪ ሁላችሁም ያሳድግህ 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 እያላችሁ መርቁት። የ3 ዓመት ከምናምን ብላቴና ነው። እኛስ ልጆቻችንን በምን አይነት መልኩ ነው እያሳደግን ያለ ነው የሚለው ለእኛ ደግሞ ጥያቄ ይሆንብናል። ምክንያቱም ዛሬ ያስተማርናቸው ልጆቻችን በዚህ መልኩ ሲያድጉ ነገ ለቤተ ክርስቲያን ተስፋ የሚሆኑ፣ ነገ ለቤተ ክርስቲያን ወራሽ የሚሆኑ ሕፃናትን በዚህ አይነት መልኩ ማሳደግ እንዳለብን እኔ በበኩሌ እረዳለሁ። ታዲያ ውድ ተመልካቾቻችን፣ አድማጮቻችን ሁላችሁም ወደ ተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ማለት ነው ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ማለት ነው። መነሻችንን የካቲት 10 መመለሻችንን ደግሞ የካቲት 19 በማድረግ ወደ ተአምረኛው ጠበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ አዘጋጅተንላቸዋል። በዚህ የጉዞ መርሃ ግብር ላይ ዘመናዊ ባሶችን አዘጋጅተን ኑ አብረን እንጓዝ እንላለን። ታዲያ ለመመዝገብ በ0965 45 45 45፣ በ0943 12 12 12፣ በ0941 16 16 16፣ ሌሎችም ደግሞ ከዚህ በቪዲዮ ስር በሚሄዱ ስልክ ቁጥሮች ማለት ነው በመደወል ከኛ ጋር እንድትጓዙ ጥሪያችንን እናስተላልፋለን። ኤልዳ ሚዲያን በርታ ከጎንህ ነን ብላችሁ ደግሞ ሚዲያውን ማገዝ የምትፈልጉ ከስር የኢትዮጵያ ንግድ ባንክ account አለ። ሚዲያውን በዚህ በኩል መደገፍ ትችላላችሁ። አብራችሁ ስለቆያችሁ ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ከቀሪ የኤልዳ ዝግጅት ጋር አብራችሁ እንድትቆዩ ከወዲሁ እየጋበዝኩ እስከዛ መልካም ቆዩ።